በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጻድቁ አባታችን የአቡነ ዘርዓ ብሩክ ታሪካቸውና ገድላቸው። ጻድቁ አባታችን አቡነ ዘርዓ ብሩክ አባታቸው ደመ ክርስቶስ፣ እናታቸው ማርያም ሞገሳ ይባላሉ። ሀገራቸው ጎጃም ግሽ አባይ ነው። ዋሸራ ገዳም ካቀኑ አባቶች መካከል አንዱ የሆኑት ተስፋ ኢየሱስ የተባሉት ጻድቅ ወንድማቸው ናቸው። የመጀመሪያው ስማቸው ጸጋ ኢየሱስ ይባላል። ዘርዓ ብሩክ ብሎ ስም ያወጣላቸውና ጳጳስ አድርጎም የሾማቸው ራሱ መድኃኒታችን ኢየሱስ ክርስቶስ ነው። ከመወለዳቸው አስቀድሞ ትንቢት የተነገረላቸው አባታቸው ደመ ክርስቶስ ዓይነ ስውር የነበረ ሲሆን አቡነ ዘርዓ ብሩክ በተወለዱ ጊዜ ግን የአባታቸውን ዓይን በርቶለታል። አባታችን ዘርዓ ብሩክ ገና በ7 ዓመታቸው ረቡዕና ዓርብ መጾም የጀመሩት። በዚሁ በ7 ዓመታቸውም ይህን ዓለም ክፋቱን እንዳላይ ዓይኖቼን አሳውርልኝ በማለት ዓይኖቻቸው እንዲያጠፋላቸው አምላካቸውን ለምነው እንደ ፈቃዳቸው ታውረዋል። ነገር ግን ከ7 ዓመት በኋላ በ12 ዓመታቸው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለዓለም የምታበራ ብርሃን አደርግሃለሁና ዓይንህም ይብራ በማለት ዓይነ ብርሃናቸውን መልሶላቸዋል፣ እንዲያዩም አድርጓቸዋል። በዚህ ዕድሜያቸው ሰባቱንም አጽዋማት ይጾሙ ነበር። ጌታችንም የቅዱሳት መጻሕፍትን ምስጢር ሁሉ ገለጠላቸው። መጽሐፈ ብሉያትን፣ መጽሐፈ ሐዲሳትን፣ መጽሐፈ ሊቃውንትን፣ መጽሐፈ መነኮሳትን፣ አዋልድ መጻሕፍትን ሁሉ ገልጦላቸዋል። ከማርት መጻሕፍት በስተቀር ያስቀረባቸው ነገር አልነበረም። የቅዱስ ያሬድንም ዜማ እንዲሁ ገለጠላቸው። ጻድቁ አባታችን አቡነ ዘርዓ ብሩክ በ12 ክንፍ 12 ክንፍ የተሰጣቸው ሲሆን በ12 ክንፎቻቸውም የሰማይን ደጆች ሁሉ ገሃነመ እሳትንም አልፈው በመሄድ ቀጥታ በስሉስ ቅዱስ ዙፋን ፊት ይቆሙ እንደነበር ቅዱስ ገድላቸው ይናገራል። ለ7 ቀናት በየቀኑ ለ7 ሰዓት ያህል በሲኦል ውስጥ ቆመው ይጸልዩ ነበር። እንደ አባታችን አቡነ ተክለ ሃይማኖት ለጸሎት በመቆም ብዛት አንድ እግራቸው እስኪሰበር ድረስ በብዙ መከራ ተጋድለዋል። ከ24ቱ ካህናተ ሰማይ ጋር መንበሩን ያጠኑ ዘንድ ፈጣሪያቸው ታዘው አጥነዋል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለአቡነ ዘርዓ ብሩክ ፍጥረታትን ከመፍጠር በቀር ያልሰጣቸው ስልጣን የለም። እግዚአብሔር ብፁዕና ቅዱስ ሊሆን አባታችን ብፁዕና ቅዱስ ለሚሆን አባታችን ዘርዓ ብሩክ እኔ ከስልጣኔ ስልጣንን፣ ከክብሬም ክብርን፣ ከጥበቤም ጥበብን፣ ከተአምራቴም ተአምራትን፣ ከስጦታዬም ስጦታን፣ ከትዕግስቴም ትዕግስትን፣ ከፍቅሬም ፍቅርን፣ ከትሕትናዬም ትሕትናን፣ ከባለሟልነቴም ባለሟልነትን ሰጥቼሃለሁ። ሁሉ ከስልጣን በታች ሆኖ ይታዘዝልህ ብሎ ቃል ኪዳን ሰጠው። ልዩ ልዩ ሀብታትን ሁሉ ሰጠው። ለሥላሴ ከሚገባ ከስግደትና በቃልና በስልጣን ፍጥረታትን ሁሉ ከመፍጠር በቀር ምንም ያልሰጠው የለም አለው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማይታበል ቃሉ እንደነገራቸው ቃል እንደገባላቸው ቅዱስ ገድላቸው ላይ ተጽፎ እናገኘዋለን። ጻድቁ አባታችን አቡነ ዘርዓ ብሩክ በወቅቱ በነበረው ገዢ ፊት በሐሰት ተከሰው ለ5 ዓመታት ያህል በእስርና በእንግልት ሲኖሩ በዚህ ጊዜያት ሁሉ ምግብ የሚባል አይቀምሱም ነበር። ከእስር ሲፈቱ 5 ዓመት ሙሉ ሲሰጣቸው ያጠራቅሙት የነበረው ምግብ ትኩስ ሆኖ ተገኝቷል። ያሳሰራቸውም ንጉሥ ገና ሕፃን ሳለ እናቱ ልታስባርክ ወደ እርሳቸው ዘንድ ወስዳው ነበረ። ከባረኩትም በኋላ ለእናቱ የልጅሽ ወደፊት ይነግሳል፣ በንግስናው ዘመንም እኔን ያስርና ያንገላታኛል ብለው ይህ እንደሚሆን አስቀድመው ትንቢት ተናግረው ነበረ። እንዳሉትም ልጇ አድጎ ሲነግስ ጭፍሮቹ ንጉሥ ሆይ አንተን የማይወድ ለቃልህም የማይታዘዝ አንድ መነኩሴ አለ በማለት ምንም ምንም እንኳን ንጉሥ ባያውቃቸውም በሐሰት ነገር ስለከሰሱለት በግዞት እንዲኖርና እንዲታሰሩ አድርጓቸዋል። ጻድቁ በግዞት ሲወሰዱ እነዚህን መጻሕፍት ለሰዎች አደራ ብሰጣቸው ይክዱኛል፣ ቤተ ክርስቲያን ባስቀምጣቸው ይጠፉብኛል በማለት 7 መጻሕፍቶቻቸውን ለጊዮን ወይንም ለአባይ ወንዝ አደራ ሰጥተው የሰጡ ሲሆን ከ5 ዓመት የእስር ቆይታ በኋላ ተፈተው ሲመለሱ በወንዙ አጠገብ እንደደረሱ ጸሎት ካደረጉ በኋላ ጊዮን ሆይ በእግዚአብሔር ፊት በአደራ የሰጠሁሽን መጻሕፍቶቼን ግሽ ትፊ ብለው እጃቸውን ወደ ወንዙ ሲሰዱ መጻሕፍቶቻቸው ሳይረጡና ሳይበሰብሱ ከወንዙ ውስጥ ወጥተውላቸዋል። መጽሐፍ ቅዱስ እንደተጠቀሰው የጠለቀው ምሳር እየተሳፈፈ ወደ ኤልሳዕ እንደመጣ እንዲሁ የቅዱስ አባታችን መጻሕፍቶች አብሯቸው ከነበሩ ዘሩባቤል ከሚባለው ደቀ መዝሙራቸው ጋር ወዳሉበት ተንሳፈው ሊመጡ ችለዋል። መጻሕፍቶቻችንም አብሯቸው ለነበረው ደቀ መዝሙራቸው ካሳዩት በኋላ እንዲይዛቸው ሰጥተውታል። ጊዮን ወንዝም ግሽ አባይ ወይም አባይ የተባለ መጠራት የጀመረው ከዚህ ጊዜ ጀምሮ ነው። ጻድቁ አባታችን አቡነ ዘርዓ ብሩክ በቦታው ላይ ለ30 ዓመት ቆመው ጸልየው ቦታውን የባረኩት ሲሆን ጌታችንም በቦታው ላይ ትልቅ ቃል ኪዳን ሰጥቷቸዋል።